ወደ መጀመሪያው መረጃችን ስናልፍ የአሜሪካ ቁልፍ መስሪያ ቤቶች ቱጃሩ ኤለን መስክ ሳምንታዊ ስኬታችሁን ላኩልኝ በሚል ለጠየቀው ጥያቄ ሰራተኞቻቸው ምላሽ ከመስጠት እንዲቆጠቡ አዘዋል። ኤለን መስክ ወጪ መቆጠብ በሚል ጅማሮ በተለያየ መስሪያ ቤት ተቀጥረው ያሉ ሰራተኞች ሳምንታዊ ስኬታቸውን በዝርዝር እንዲልኩለት ጠይቋል። ምላሽ አትስጡ የሚል ትዕዛዝ ካስተላለፉት መካከል የፌዴራል ምርመራ ቢሮ ኤፍቢአይ፣ የውጭ ጉዳይ ሚኒስቴርና ፔንታጎን ይገኙበታል። ሌሎች የመስሪያ ቤት ኃላፊዎች ከመስክ ለተላከው ኢሜይል ምላሽ እንዲሰጡ የመከሩ ሲሆን ሌሎች ደግሞ ምላሽ ከመስጠታቸው በፊት ተጨማሪ መመሪያ እንዲጠብቁ ተነግሯቸዋል። መስክ ሰራተኞች እስከ ሰኞ እኩለ ሌሊት ድረስ ምላሽ ካልሰጡ እንደለቀቁ ይቆጠራል ሲልም አስጠንቅቋል። ኤለን መስክ ቅዳሜ ምሽት በሚሊዮን ለሚቆጠሩ የፌዴራሉ ሰራተኞች ኢሜይል ከመላኩ በፊት ባለፈው ሳምንት ያከናወኗቸውን ተግባራት እንዲገልጹ የሚጠይቅ ኢሜይል ይደርሳቸዋል የሚል መልእክት በኤክስ ገጹ አስፍሮ ነበር። የአሜሪካው ፕሬዚዳንት ዶናልድ ትራምፕ መስክ በላከው ኢሜይል የሰጡት ምላሽ የለም። እንደ ቢቢሲ ዘገባ ከሆነ የኢሜይል ግልባጭ ሰራተኞች ሚስጥራዊ መረጃቸውን ይፋ ሳያደርጉ ባለፈው ሳምንት ያከናወኗቸውን ዋና ዋና ተግባራት በአምስት ነጥቦች እንዲዘረዝሩ ተጠይቋል። የፌዴራል መንግስት የሰራተኞች አስተዳደር ቢሮ የኢሜይሉን ትክክለኛነትም አረጋግጧል። የተላከው ኢሜይል ሰራተኞች ምላሽ አንሰጥም ቢሉ ስራቸው ምን ይሆናል በሚለው ላይ ግልጽ ነገር ባይዝም መስክ ምላሽ አለመስጠት ስራ እንደለቀቃችሁ ያስቆጥራል በሚል ማህበራዊ ሚዲያ ገጹ ላይ አስፍሯል። አዲስ የተሾሙት የኤፍቢአይ ዳይሬክተር ካሽ ፓቴል ሰራተኞቻቸው ምላሽ ከመስጠት እንዲታቀቡ በኢሜይል መልእክታቸው አሳስበዋል። የኤፍቢአይ ሰራተኞች ከመንግስት ሰራተኞች አስተዳደር ቢሮ መረጃዎችን የሚጠይቅ ኢሜይል ደርሷችሁ ይሆናል ማለታቸውን ሲቢኤስ ያጋራው የፓቴል መልእክት ያትታል። ኤፍቢአይ በዳይሬክተሩ በኩል ሁሉንም የግምገማ ሂደቶቻችንን ይቆጣጠራል እና የመስሪያ ቤታችንን መመሪያ ተከትለን ግምገማ እናካሂዳለን ይላል። የውጭ ጉዳይ መስሪያ ቤትም ተመሳሳይ መልእክት የላከ ሲሆን አመራሩ ምላሽ ይሰጣል ብሏል። ማንኛውም ሰራተኛ ተግባራቸውን በተመለከተ ከመስሪያ ቤቱ የትዕዛዝ ሰንሰለት ውጭ ሪፖርት የማድረግ ግዴታ የለበትም ሲል የመስሪያ ቤቱ ጊዜያዊ ጸሐፊ ቲቦር ናጊ በላኩት መልእክት አስፍረዋል። ፔንታጎን በበኩሉ አስፈላጊ በሚሆንበት ወቅት መስሪያ ቤቱ ምላሽ የሚሰጥ ይሆናል ሲል ለሰራተኞቹ በላከው ኢሜይል አስፍሯል። የሀገር ውስጥ ደህንነት መምሪያና የፌዴራል ድንገተኛ አደጋዎች መከላከል ኤጀንሲ ለሰራተኞቻቸው ተመሳሳይ መመሪያ መስጠታቸውንም ዘገባዎቹ ጠቁመዋል።